ክልሎች እንዴት በጀት ያስተዳድራቸውን ያስተዳድራሉ? ፌዴራል እንዴት ለክልሎች በጀት ይደለድላል? ክልል ለወረዳዎች እንዴት በጀት ይደለድላል? በክልሎች መካከል የተመጣጠነ እድገት መጥቷል ወይ? የመሳሰሉት ጉዳዮችን የምናይበት መድረክ ነው ይሄ መድረክ። ስለዚህ
ራቁቱን የቀረው የኦሮሙማው ብልጽግና ገበናን ለመሸፋፈን ፌዴሬሽን ምክር ቤት የሚያደርገው ሩጫ የት ያደርሳል? የዛሬ ወቅታዊ ጉዳያችን ነው። ሰሞኑን አንዳንዶች ስልጣን ሲነጠቁ አደባባይ ላይ ተናገሩ ብለው የሚያወግዟቸው አቶ ዮሐንስ ቧያለው በአማራ ክልል ምክር ቤት ያነሷቸውን ዋና ዋና ጉዳዮችን የፌዴሬሽን ምክር ቤት ምላሽ ለመስጠትና ለማስተባበል በኦሮሞ ብልጽግና ፓርቲ የበላይነት የሚመራውና አንዳንዶች በራሳቸው ቋንቋ የኦሮሙማን የበላይነት እናሳካለን ብለው የጀመሩትን እንቅስቃሴ የኦሮሙማው ስትራቴጂ ብለው የሚጠሩትን ተግባራዊ ለማድረግ ይልቁንም በህወሓት ጊዜ የነበረው የበጀት ቀመርና በፌዴሬሽን ምክር ቤት እየተሰራበት ያለውን ሂደት በተመለከተ ዛሬም የአማራ ክልል በፌዴራል መንግስት የሚመደቡ የልማት ፕሮጀክቶችም ሆነ በበጀት አንጻር ህወሓት ስልጣን ላይ ከነበረበት የተሻለ ሁኔታ እንደሌለና በዛው መሰረት እየተሰራበት መሆኑን ማጋለጣቸውን አንዳንዶች በቀልድ ሌሎችም ስልጣናቸው ሲነካ የመጮህ ያህል አንስተውት ነበር።
ባለፉት 30 ዓመታት ይህንን ስራ ለመስራት ያደረግነው እንቅስቃሴ አለ። ከሞላ ጎደል የራሱ የሆኑ ጥንካሬዎች፣ የራሱ የሆኑ ድክመቶች አሉበት። ነገር ግን ያው እንደምታውቁት በሀገራችን ውስጥ ከፍተኛ የሆነ የፍትሐዊነት ጥያቄ ያስከትል ነበር። ፍትሐዊነት ጥያቄ አልለማውም፣ የመልማት ጥያቄ አልተመለሰልኝም የሚል ለሀገራዊ ለውጡ ምክንያት የሆኑ ጉዳዮች አንዱ ከመንግስት የሀብት አስተዳደር ጋር የሚያያዘው ችግር ነው የነበረው።
ጉዳዩ ቀልድ እንዳልሆነና የግል ጥቅሜና የቡድን ፍላጎቴን ያሳካል ብሎ በህወሓት መንገድ እየተጓዘ የሚገኘው የኦሮሙማው ብልጽግና ግን ነገሩን በቀላል አላየም። አቶ ዮሐንስ በምክር ቤት ያነሷቸውን ዋና ዋና ጉዳዮችን በፌዴሬሽን ምክር ቤቱ በትላንትናውና ዛሬው ቀን ለማስተባበልና ታላላቅ ጉባኤዎችን እስከ መጥራት ደርሷል። ጉዳዩን ዘርዘር አድርገን እንየው። የፌዴሬሽን ምክር ቤት ህወሓት ስልጣን ላይ ያለ የበጀት ክፍፍል ቀመር በሚሰራበት ወቅት በዋናነት በ1983 የሽግግር መንግስት ከተባለ በኋላ የቀመሩ ስሌት ለተወሰኑ ዓመታት በጦርነት የተጎዱ አካባቢዎችን የበለጠ ለመጥቀም በሚል ህወሓት ትግራይ እስክትለማ ሌላው ሀገር ይድማ ተብሎ በይፋ እስኪተች ድረስ ያደረሰው አይን አውጣ የቀመር ስሌት በመከተል ከአገሪቱ ብሔራዊ በጀት ውስጥ የትግራይ ህዝብ በህዝብ ቁጥር ልክ ሳይሆን የአንበሳውን ድርሻ በመቶኛ ስሌት እየወሰደ ሌሎች ወደኋላ እንዲቆረቁዙ ያደረገበት ሂደት በራሱ ውስጥ ጭምር ተቃውሞ ሲያስነሳ እንደነበር ይታወሳል። በየዓመቱ ፓርላማው ሰኔ ላይ የሚያጸድቀው በጀት መነሻ ይሄው የፌዴሬሽን ምክር ቤት የሚያጸድቀው ቀመር ሲሆን አቶ ዮሐንስ ቧያሌው ሰሞኑን በአማራ ምክር ቤት ያፈነዱትና የዘገየው የዮሐንስ አብዮት የሚባለው ንግግራቸው ግን ዋና ዋና ጉዳዮችን ማንሳቱን ለመረዳት ዛሬና ትላንት የፌዴሬሽን ምክር ቤት ያደረጋቸውን ስብሰባዎች የሚሰጣቸውን መግለጫዎች ልብ ብሎ ማየት ይገባል።
የአማራ ህዝብ ሲደርስበት የነበረ ጥቃትና አሁንም አልፎ አልፎ በተለያየ መልኩ የሚከሰተው ችግር መዋቅራዊ ጥቃት የምንለው ነው። ቀደም ብዬ ያነሳሁት ቀጥተኛ ጥቃት እንዳለ ሆኖ ይሄ መዋቅራዊ ጥቃት silent killing የምንለው ወይም ደግሞ ድምፅ አልባ ግድያ በአማራ ህዝብ ላይ የተደቀነ አደጋ ስለሆነ ይህንን ምክር ቤቱ አይቶ አስፈላጊውን ዝግጅትና የመፍትሄ ሀሳብ ማምጣት አለበት ብዬ አስባለሁ። በዘመነ ኢህአዴግ ጊዜ የነበረው ቢያንስ ሁለት እና ሶስት ጉዳዮችን ማየት እንችላለን። አንደኛው የነበረን የህዝብ ቁጥር እንዳልነበረ አድርገህ ማባከን ነው። በዛ ምክንያት የአማራ ህዝብ ድምፅ አልባ ሞት ተካሂዶበታል። እስካሁን ያ እየቀጠለ ነው። በዛ የህዝብ ቁጥር ነው በጀት የሚመደብለት፣ ማንኛውም ነገር የሚደረግለት።
የአማራ ክልል የቀድሞው ፕሬዝዳንት የሆኑት አቶ አገኘሁ ተሻገር ስልጣን ላይ ያሉ ስለ ወልቃይትና ራያ ምን ሲናገሩ እንደነበርና ትላንትና በፌዴሬሽን ምክር ቤቱ አማካኝነት የወልቃይት ጉዳይ በህገ መንግስቱ መሰረት ይፈታል በማለት የህወሓት ስራ አስፈጻሚ ኮሚቴ አባልና የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ የሆኑት ወይዘሮ ኬሪያ ኢብራሂም ሲናገሩ የነበሩበትን የደገሙበት የኬሪያና የህወሓትን ስትራቴጂ የጠቅላይ ሚኒስትር አብይ አህመድ ኦሮሙማም ተግባራዊ ለማድረግ እየተንቀሳቀሰ መሆኑን በይፋ የገለጹበት መንገድ አቶ ዮሐንስ ቧያለው የራያም ሆነ የወልቃይት ጉዳይ ላይ ሆን ተብሎ በጀት እንዳይሰጣቸው መደረጉን የዚህም ስትራቴጂ በዋናነት ህዝቡ ተማሮ አማራ አይደለሁም በማለት ማንነቱን እንዲክድ ለማድረግ መሆኑን ችግር ያለበት ህገ መንግስትም ለማሻሻል ለአማራ ህዝብ የሰማይን ያህል ይርቀዋል ብለው ይፋ ማድረጋቸውን ተከትሎ የራያን ጉዳይ በህገ መንግስቱ መሰረት እንፈታለን ሲሉ ትላንት ይፋ ማድረጋቸውን ልብ ይሏል። ብልጽግና ፓርቲን ራቁቱን ያስቀረው የአቶ ዮሐንስ ቧያለው ንግግር አንዳንዶች እንደሚያስቡት አቶ ዮሐንስ ቧያለው ስልጣን ስላጡና በብልጽግና ፓርቲ ማዕከላዊ ኮሚቴ ስብሰባ ላይ ስላልተናገሩ ሳይሆን አስቀድሞም የብልጽግና ፓርቲ ሰነድ አዘጋጅቶ በአማራ ክልል በጦርነት ውስጥ ቁልፍ ሚና የነበራቸው ባለስልጣናትን ስለታገልን ጥቅም ይገባኛል የሚሉ ፋኖን ኢመደበኛ በማለት የከሰሰበት ሰነድን ተከትሎ ከፍተኛ ቅሬታ በማቅረብ በፓርቲ ውስጥ ችግሮች እንዲታረሙ ይታገሉ ከነበሩ አመራሮች እሳቸውና አቶ ገዱ አንዳርጋቸውን ጨምሮ በስም ይጠቀሱ የነበሩት በሙሉ በብልጽግና ፓርቲ ተጠርገው የወጡበትና ራሳቸው የብልጽግና ፓርቲ አንዳንድ አመራሮች ለመከራከር እንኳን አፋቸውን ያስያዛቸው የጠቅላይ ሚኒስትሩ አይን አውጣነት በግልጽ የታየበት፣ የብልጽግና ፓርቲ ያለ አስመራጭ ኮሚቴ ራሳቸው አስመራጭ ራሳቸው ተመራጭ የሆኑበትን የምርጫ ሂደትን እንደ ፓርቲ ዲሞክራሲያዊ ምርጫ አድርገው ለመቁጠር የፈለጉ እንዳልተሳካላቸው ምርጫውን ተከትሎ የወጡ የነበሩ ወቀሳዎች ግልጽ አድርገዋል።
10 ሚሊዮን ብር በማጣት 5-6 ዓመት የሚቆይ አንድ ፕሮጀክት አለ። 10 ሚሊዮን በማጣት። እና ክልሎቻችን በዚህ አይነት ጫና ውስጥ ነው ያሉት። እና ከዚህ vicious circle የሚያወጣን፣ ከዚህ አይነት ምልልስ የሚያወጣንን መፍትሄ እንሻለን።
ዛሬ የፌዴሬሽን ምክር ቤት አቶ ዮሐንስ ቧያለው ያነሷቸውን ዋና ዋና ነጥቦች ትላንት የራያ ጉዳይ በህገ መንግስቱ ይፈታል ብሎ ዛሬ ደግሞ እነ አቶ ሽመልስ አብዲሳን ጨምሮ ሁሉንም የክልል ፕሬዝዳንቶች በመሰብሰብ የድጎማ በጀት ፍትሐዊ በሆነ መንገድ ከክልል እስከ ወረዳ ተደራሽ ማድረግ ይገባል ሲል ቲያትሩን ጀምሯል። ልብ በሉ፣ በ2012 ዓ.ም ለውጥ ከመጣ በኋላ ለውጥ አምጥተናል የሚሉት ወገኖች የነበረው የበጀት ክፍፍል ፍትሐዊ እንዳልሆነና በፌዴሬሽን ምክር ቤት የሚስተዋለው የቀመር ስርዓትም ህወሓትን በበላይነት ለማንገስ የህዝብ ቁጥርን ታሳቢ ያላደረገ፣ የልማት ተደራሽነትና ስርጭትን ከቦታው ያላስገባ በመሆኑ ሊሻሻል ይገባል የሚል ጥያቄ ቀርቦ አዎ መሻሻል አለበት የተባለ ውሳኔ ከተሰጠም በኋላ ለውጡን አምጥተን ስልጣን ይዘናል ከተባለ ከ2010 በኋላ ህወሓት 27 ዓመት ሲከተልና ሲሄድበት የነበረውን ስልት ዛሬም ተግባራዊ መደረጉን አቶ ዮሐንስ ቧያለው ካጋለጡ በኋላ ዛሬ የፌዴሬሽን ምክር ቤት ጉባኤ ጠራሁ፣ የክልል ፕሬዝዳንቶች ሰበሰብኩ፣ የሚመለከታቸው ወገኖች መጡ፣ ረቂቅ ህግ አዘጋጀው፣ የድጎማ በጀት የሚመራበት ረቂቅ መመሪያ ለውይይት ቀርበዋል እያለ አዲስ ቲያትር ጀምረዋል። አልሰሜን ግባ በሉት እንዲሉት ከዚህ ቀደም ይህ ጉዳይ በፌዴሬሽን ምክር ቤት ህወሓት ስልጣን ላይ ያለ ጭምር ከፍተኛ ተቃውሞና ቅሬታ እያስነሳ አንዳንድ የክልል የፌዴሬሽን ምክር ቤት ተወካዮች ተግሳጽ እየደረሳቸው የህወሓትን አጀንዳ በማራገብ ዛሬ ጊዜያችን ነው የሚሉት የኦህዴድ ኦሮሞ ብልጽግና ባለስልጣናት ሳይቀር አንገታቸውን እየደፉ እንዴት ለኦሮሞ ህዝብ በዚህ የቀመር ስሌት መሰረት በጀት ይሰጣል የሚለውን ቅሬታቸውን በሂስ እየዋጡ ለህወሓት ታዛዥና ተናዛዥ ሆነው ህዝባቸውን የበይ ተመልካች ሲያደርጉ የነበረውን ሂደት እነሱም በተራቸው ደግሞ ያንኑ ተግባራዊ ማድረጋቸው የተጋለጡበትን ሂደት ዛሬ ጥናት እየቀረበ ነው፣ ረቂቅ መመሪያ እየተዘጋጀ ነው የሚል አዲስ ቲያትር በመጀመር አቶ ዮሐንስ ቧያለው ያፈነዱትን እውነትና የለኮሱትን አብዮት ለመቀልበስ ዳር ዳርታ መያዛቸው ግን በግልጽ ይስተዋላል። ከአቶ አገኘሁ ተሻገር በተጨማሪ በዚሁ መድረክ ላይ ሰሞኑን በተለያዩ መድረኮች ወቀሳ ሲቀርብባቸው የነበረው የወቅቱ የአማራ ክልል ፕሬዝዳንት ዶክተር ይልቃል ከፋለም ያለው ቀመር ጥሩ ነበር፣ ችግሮች ግን አሉበት ሲሉም ተደምጠዋል። በዛሬው ስብሰባ ላይ ሌላው ቀመሩን ደግፈው በአደባባይ የተነገሩትና የቀድሞ ቀመር ብቻ ችግር እንደነበረበት ለመግለጽ የሞከሩት የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ የፌዴሬሽን ምክር ቤት የቀመር ድልድል ኃላፊ ሲሆኑ እሳቸውም ችግሩ በተወሰነ ደረጃ ታርሟል ብለው ለመከላከል ሞክረዋል።
የበጀት ቀመርን አወሳሰንና አሰራርን በሚመለከት ጥሩ ቢሆንም ግን በርካታ ክፍተቶች እንዳሉ መነሻ ተደርገው ቀርበውልናል። እነዚህን መነሻዎችን ማስተካከል የምንችለው እና በቀጣይ ደግሞ ላለው ፌዴሬሽን ስርዓት አበጅቶ ሊሄድ የሚችለው መመሪያዎች፣ ህጎች መሻሻል አለባቸው ነው።
በአማራ ክልል ምክር ቤት አቶ ዮሐንስ ቧያለው በዋናነት ያነሷቸው የህገ መንግስቱ መሻሻል ጉዳይ፣ የራያና ወልቃይትን ጉዳይ፣ የበጀት ጉዳይ፣ የፌዴራል ፕሮጀክቶች ስርጭት ይህንኑ መሰረት ያደረገና ከዚህ ቀደም ሲሰራ የነበረውን ተግባራዊ በመደረጉ የአማራ ክልል በተለየ መንገድ ተጎጂ መሆኑን በግልጽ ያሳዩ ሲሆን ጦርነቱን ተከትሎ ደግሞ ምን ሊፈጠር እንደሚችል ጠቆም አድርገው ነበር።
ፍትሐዊነት ላይ ትልቅ ችግር እንዳለ ሲነሳ ነው የነበረው። እሱም ማዕከል ተደርጎ ባለፉት 3-4 ዓመታት ሶስት መሰረታዊ ነገሮች ላይ የፌዴሬሽን ምክር ቤት፣ ቋሚ ኮሚቴው፣ የፌዴራል መንግስት ትልልቅ እርምጃዎች ወስዷል። አንደኛውና የመጀመሪያው የቀመር revision ተሰርቷል። ቀመር ተጠንቶ revision ተደርጎ የተወሰነ ማስተካከያ ተደርጓል። ይሄ የጨመረላቸው ክልሎች አሉ፣ የቀነሰባቸው ክልሎች አሉ። አንዱ የተሰራው ነገር ቢኖር እሱ ነው።
ጠቅላይ ሚኒስትር አብይ አህመድ የሚመሩት የሚኒስትሮች ምክር ቤት፣ እሳቸው በበላይነት የሚመሩት ብልጽግና ፓርቲ በሚቆጣጠረው ፓርላማ ለዚህ ዓመት ከጸደቀው ተጨማሪ የ120 ቢሊዮን ብር በጀት ውስጥ በአማራና አፋር ክልል ለወደሙ መሰረተ ልማቶች ተብሎ መንግስት የመደበው በጀት 5 ቢሊዮን ብር ሲሆን በተቃራኒው 90 ቢሊዮን ብር ለመከላከያ መሆኑ ያስነሳውን ጥያቄ ከዚህ ጋር አጣምሮ ማየት ይገባል። በብልጽግና ፓርቲ ሲወረፉ የነበሩትና የፓርቲ ገንዘብ ዝቀው ወስደዋል ተብለው ስማቸው ሲብጠለጠል የነበሩት አቶ አገኘሁ ተሻገር ትላንት ስልጣን ላይ ወጥተው ሲናገሩት የነበረውን ሽምጥጥ አድርገው በመካድ ህገ መንግስት የሚባለው የህወሓት ሰነድ በህዝብ ስም ከመጽደቁ በፊት በጉልበት የተወሰዱት ራያና ወልቃይት በዚህ ህገ መንግስት መሰረት ምላሽ ያገኛል የሚል ያለቆቻቸውን ተልዕኮ ለማወጣት የሰጡት አስተያየት ብቻ ሳይሆን ዛሬ ደግሞ ውጤታማ የፊዚካል ሽግግርና ፍትሃዊ የሀብት ክፍፍል ማረጋገጥ የህዝቦች አንድነት ያጠነክራል ሲሉ ፌዴሬሽን ምክር ቤት ጠራሁት ባለው በዚሁ ስብሰባ ላይ በተዘዋዋሪ ለአቶ ዮሐንስ ቧያለው ጥያቄ የብልጽግናን መልስ ሊነግሩን ሞክረዋል። ጥያቄው ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ከ2010 በኋላ ባለፉት 4 ዓመታት እንዴት የፌዴሬሽን ምክር ቤት ህወሓት ሲጠቀምበት በነበረው ቀመር መሰረት ጠቅላይ ሚኒስትሩን ጨምሮ ወደ ስልጣን ያወጣቸውን ትግል በማድረግ ብርቱ ጥያቄ የጠየቁ ሀገራቸውና ህዝባቸውን ለመከላከል የዘመቱ ፋኖዎች ላይ ቃታ ለመሳብ እየተንደረደረ ፋኖዎች እየገደለ የሚገኘው ስርዓት የአማራ ክልል በበጀት ወደ ኋላ እንዲቀር ህወሓት ይከተለው የነበረውን ቀመር ተግባራዊ ማድረጉ ህግ አረቃለሁ፣ በተሰጠኝ ስልጣን መሰረት የበጀት ድጎማውን አሻሽላለሁ የሚለው አቶ ዮሐንስ ቧያለው በአደባባይ ከተናገሩና ይሄው ከተጋለጠ በኋላ በስብሰባና ግርግር ስም ነገሩን ለማድበስበስ በተዘዋዋሪ መልስ ለመስጠት እየተሄደበት ያለው መንገድ ብዙ ርቀት እንደማይወስድ በግልጽ መረዳት ይቻላል።
አንድ የፖለቲካና የኢኮኖሚ ማህበረሰብ መፍጠር ካለብን ከመረብ እስከ ሞያሌ ጫፍ፣ ከጋምቤላ እስከ ቶጎ ጫሌ ነው፣ ሁሉም ኢትዮጵያዊ አንድ አይነት እድል፣ አንድ አይነት opportunity ያግኝ ካልን እነዚህን ነገሮች በጣም carefully አይተን በየደረጃው እያስተካከልን መምጣት አለብን።
የህልውና ዘመቻ ህግ ማስከበር በተባለውና ህወሓት በመከላከያ ሰራዊቱ ላይ ጥቃት መፈጸሙን ተከትሎ አቶ አገኘሁ ተሻገር የአማራ ክልል ፕሬዝዳንት በነበሩበት ወቅት የቆሰሉ የመከላከያ ሰራዊት አባላትን ጨምሮ በማከም የአማራ ክልል በዚሁ ህወሓትን ለመጥቀም በወጣ የአማራ ክልልን ሆን ተብሎ ለመጉዳትና ከበጀት ድልድሉ በህዝብ ቁጥር ሲሰላ በአነስተኛ ተጠቃሚነት እንዲቀመጥ ያደረገበት ስልት አልበቃ ብሎ ከተመደበለት በጀት ውስጥ 2 ቢሊዮን ብር ለጦርነቱ ያወጣውን ወጪ መንግስት አልመልስ ብሎ ሲለማመጡ የነበሩበትን ሂደት ወደኋላ በመርሳት በየጊዜው በሚዘጋጀው ቀመር ለክልሎች ሲተላለፍ የነበረው ጥቅል ዓላማ ያለው የድጎማ በጀት በክልሎች መካከል በመንግስት አገልግሎት አሰጣጥ ላይ የነበረው ክፍተት በመለየት ክፍተቶችን ምን ያህል እያጠበበ እንደመጣ በጥናት መረጋገጥ ተገቢ በመሆኑ የነበረውን ቀመር ጥንካሬና ድክመት ማየት አለብን በማለት የጠሩት ስብሰባ መሆኑን ዛሬ አይናቸውን በጨው አጥበውና አቶ አገኘሁ ተሻገር ሊናገሩ ፈልገዋል። እርግጥ አቶ አገኘሁ ተሻገር በኦሮሚያ ክልል የአማራ ብሔር ተወላጆች ላይ ያነጣጠረ ተደጋጋሚ ጭፍጨፋ ሲደረግ ኦሮሚያ ክልል ወረድ ብለው አቶ ሽመልስ አብዲሳ ባዘጋጁት መድረክ ላይ በኦነግ ሸኔ አማካኝነት ግንባር ቀደም ገፈት ቀማሽ የሆነው የኦሮሞ ሕዝብ ነው፣ የኦሮሞ የጸጥታ ኃይሎች ልትመሰገኑ ይገባችኋል የሚል አድናቆት መናገራቸው በጊዜው ውሻ በበላበት ይጮሃል ተብሎ ነገሩ ተቃሎ የተተወ ቢሆንም እንዲህ ያሉ ወገኖች ነገም በወልቃይትና ራያ ጉዳይ የገዢዎችን ፍላጎት ለማስፈጸም ማዕተብ ረጋጭ ተደርገው ሕሊናቸውን ለጥቅም ለስልጣንና ለሆዳቸው በማስቀደም የሚያደርጉትን ተቋምን ተገን ያደረገ እርምጃ ከወዲሁ በጥንቃቄ ማየት እንደሚገባ ባለፉት 2 ቀናት እያደረጓቸው ያለው እንቅስቃሴ ጉልህ ምስክር ነው።
ከህዝብ ቁጥሩ መቀነስ በላይ እስካሁን ድረስ ያልተፈታው ዋነኛው ችግር ብዬ የማስበው የምጣኔው የእድገት ምጣኔው በዛ ጊዜ በተሰፈረለት ስለሚመጠን የበጀት እድገታችንም የሚያድገው በጣም ዝቅተኛ በሆነ መልኩ ነው። የሌሎቹ በጣም በፍጥነት በሚያድግበት ሁኔታ የኛ በዝቅተኛ ሁኔታ እያደገ ወደኋላ እንድንቀር የሚያደርግ ነው። ይሄ እስካሁን ያልተስተካከለ የበደል በደል ስለሆነ ምክር ቤቱ አንክሮ ሰጥቶ በፌዴሬሽን ምክር ቤት የሚሆን በፌዴራል መንግስት ይሄ ነገር የሚስተካከልበት ሁኔታ መፍጠር መቻል አለበት።
ሰሞኑን በብልጽግና ፓርቲ የተነሳውን የውስጥ ተቃውሞና ይህንኑ በአንደኛ ጉባኤው ላይ ሙሉ ለሙሉ ደፍጥጠው ተራምደዋል እያሉ ደጋፊዎቻቸው በአድናቆት የሚያነሱላቸው ጠቅላይ ሚኒስትር አብይ አህመድ እና አቶ መለስ ዜናዊ በአንድ ወቅት የፖለቲካ ልዩነት ያላቸውን በሙስና ለማጥቃት የሄዱበትን መንገድ ሰሞኑን ያችኑ ለመከተል ማሰባቸው ውስጥ ውስጡን ይወራል። በቀጥታ በጠቅላይ ሚኒስትሩ የሚመራ ግብረ ኃይል በሙስና ተሳተፉ የሚባሉ ከክልል እስከ ወረዳ ድረስ ያሉ ባለስልጣናት በጅምላ የሚታሰሩበት ስትራቴጂ ተነድፏል። ሰሞኑን እርምጃ እንወስዳለን የሚል ህዝቡን ተዘጋጅ ለህግ ለጸረ ሙስና እንቅስቃሴ ቁርጠኛ ነን የሚል ውስጥ ውስጡን በካድሬዎቻቸው አማካኝነት ማስወራት ጀምረዋል። በወልቃይትና ራያ ጉዳይ ግንባር ቀደም ተቃዋሚ የተባሉ ከጦርነቱ አያያዝ ጀምሮ ጠቅላይ ሚኒስትሩ ላይ ጥያቄ ሲያነሱ የነበሩ የመከላከያ አዛዦች በጦርነት ተበላሸ ስም በህዝብና በህዝብ ሀብት ላይ ውድመት እንዲደርስ በር የከፈቱ የጠቅላይ ሚኒስትሩን ስልጣን ለማደላደል ዛሬም ከህወሓት ጋር የሚደረገውን የጓዳ ድርድር ለማሳካትና ለዚህ እንቅፋት ይሆናሉ የተባሉትን በሙስናና በተለያዩ ውንጀላዎች ለማጥቃት ይሄው እንቅስቃሴ መታሰቡ ከራሳቸው ውስጥ እየተነገረ ነው። ነገ በዚህ ሂደት ውስጥ ማን እንደሚጠየቅ የሚታይ ቢሆንም በእርግጥ ከእግር ጥፍሩ እስከ ራስ ጸጉሩ ድረስ በሙስና የተዘፈቀው ብልጽግና ፓርቲ በሀገር ህልውና ስም የተጀመሩ የተለያዩ እንቅስቃሴዎችን ሽፋን በማድረግ በሙስና ጉዳይ ጥያቄ ሳይነሳበት መቆየት ብቻ ሳይሆን በአገሪቱ ተግባራዊ ተደርገዋል ከተባሉ ታላላቅ ፕሮጀክቶች የወጣላቸው ገንዘብና ስራዎቹ ተነጻጽረው በህጋዊ መንገድ ኦዲት አለመሰራቱ ዛሬ የአደባባይ ጉምጉምታ መሆኑ፣ ገንዘቡን ያመጣሁት ከየትም ነው አልጠየቅም ሲሉ የነበሩት ጠቅላይ ሚኒስትሩ እንዴት ባለ የሙስና ስትራቴጂ የተነሳባቸውን የፖለቲካ ተቃውሞና ውስጡ እየታመሰ ያለውን ብልጽግና ፓርቲ በዚህ የሙስና አርጩሜ ወዴት እንደሚያደርሱት በቅርቡ የሚታይ ይሆናል።
ጦርነቱ የግፏን ጦርነት ነው፣ የፍትህ ጦርነት ነው። ጦርነቱ ስለተገፋን ነው። እኛ ወያኔን ለማጥቃት ባለን ፍላጎት አይደለም። መታወቅ ያለበት ነገር ይሄ ነው። አንዳንዶቻችሁ ርስት ለማስመለስ ትሉናላችሁ። እኛ ርስት ፍለጋ አልሄድንም። እኛ መሬት ፍለጋ አልሄድንም። እኛ የተቀማነውን ማንነታችንን ልናስመልስ ነው የተዋጋነው።
ራያና ወልቃይትን በተመለከተ ህወሓት ሞክሮ ያቃተውና ይህን የሽብር ኃይል ወደ ጠረጴዛ ዙሪያ በማምጣት ይህንን የሽብር ኃይልና ተባባሪውን ኦነግ ሸኔን ከተጠያቂነት በማውጣት ከጦርነቱ አያያዝ ጀምሮ ጦርነቱ ተጠናቋል፣ መከላከያ ሰራዊት እጅህን አጣጥፈህ ቁም እስካሉበት ድረስ በራሳቸውን በኩል ያለ ተጠያቂነትን ነፃ ለማድረግ የሚኬድበት እንቅስቃሴና ይህንን ይቃወማሉ ብለው በሚያስቧቸው ወገኖች ላይ የሚያነሱት አርጩሜ ግን የትኛው ርቀት ድረስ እንደሚወስዳቸው በቅርቡ የሚታይ ይሆናል። ብልጽግና የኢህአዴግ ወራሽ፣ ኦሮሞ ብልጽግና የህወሓት ወራሽና ሚናቸውን በተረኝነት ለማስቀጠል እስከወሰኑ ድረስ በለውጥ ስም፣ በህግ ስም፣ በስርዓት ስም ተቋማቱን ለዚህ ተረኝነታቸውና ስግብግብ ባለጊዜ ሁሉን አልጠግባይነት ግን የትም እንደማያደርስ ቢያንስ ጠፍጥፈው ከሰሯቸው አለቆቻቸው የኋላ ታሪክ ቆም ብለው መመርመር ያለባቸው ጊዜና ወቅት ላይ እንገኛለን። እግረ መንገድ በአገሪቱ የተከሰተው የረሃብ አደጋ ዛሬም በቂ ትኩረት ያላገኘ ሲሆን ጠቅላይ ሚኒስትሩ በቅርብ ጊዜ በኦሮሚያ ክልል የተለያዩ እርሻዎችን ሲጎበኙ የተናገሯቸው ነገሮችን ዛሬ በማህበራዊ ሚዲያ ዜጎች በመቀባበል እንጀራና ወጥ የግድ አይደለም፣ ዳቦ በሙዝም መብላት ይቻላል ያሉበት ንግግራቸውና በወቅቱ ያለው የረሃብ ጉዳይ በማነጻጸር መንግስት ከሚያደርገው የፖለቲካ ሴራና ጥድፊያ ውጪ ለረሃቡ ጉዳይ ትኩረት እንዲሰጥና የስም ብልጽግናውን ለጊዜው አቆይቶ በአገሪቱ ኢኮኖሚ ላይ እየተፈጠረ ያለውን ጫና፣ በነዳጅ እጥረት ዜጎች እየደረሰባቸው ያለው ወከባና እንግልት፣ የነዳጅ እጥረቱን አስታኮ በሸቀጦች ላይ የጨመረው የዋጋ ንረት፣ የኮንስትራክሽን ዕቃዎች መወደድ ለበርካታ ዜጎች ተጨማሪ ስራ አጥነት እየዳረገና ተጨማሪ ቀውስ እየጋበዘ መምጣቱን ትኩረት ሰጥተው እንዲንቀሳቀሱ አቤት እያሉ ይገኛል።
የጋራ ገቢ ያለፉት 27 ዓመታት ሲፈጸም አልነበረም። ያለፈው 2 ዓመት፣ ዘንድሮን ጨምሮ 2 ዓመት የጋራ ገቢ ተፈጽሟል። እሱ በፌዴሬሽን ምክር ቤት በዚህ የጋራ ገቢ ቋሚ ኮሚቴ በከፍተኛ ጥረት በባለሙያዎች ታግዞ የተፈጸመ ጉዳይ ነው። ይሄ ክልሎችን እያገዘን ያለው ህገ መንግስቱንም ወደ ተግባር በመለወጥ ውስጥ እንደ ትልቅ እምርታ መወሰድ ያለበት ጉዳይ ነው።
መንግስት የጓዳውን ድርድር መሰረት በማድረግ በትግራይ ያለው ረሃብ ጉዳይ እንደሚያሳስበው ተደጋጋሚ መግለጫ እየሰጠ ሲሆን፣ በተቃራኒው በሌሎች አካባቢዎች ያሉ በአሸባሪውና ወራሪው የህወሓት ኃይል ቁጥጥር ስር በነበረው የዋግ አካባቢዎች የተፈናቀሉ ዜጎችን መለስ ብሎ አለማየቱ፣ በአፋር ዛሬም ድረስ ተኩስ ባላቆመው ህወሓት ሳቢያ በጦርነት የተፈናቀሉና ችግር ላይ ያሉ ወገኖች፣ በአማራ ክልል የሽብር ቡድኑን ጥቃትና ወረራ ተከትሎ በጦርነቱ ሳቢያ የተፈናቀሉ የዕለት ደራሽ እርዳታ የሚፈልጉ 11.2 ሚሊዮን በላይ የሚሆኑ ዜጎች፣ በምስራቅ ጉጂ ረሃቡ ከእንስሳት አልፎ ሰው እስከ መግደል መድረሱና ሰሞኑን የእግዜር ዝናብ መውረዱን እንኳን ተከትሎ የብልጽግና ፓርቲ ተራ የፖለቲካ ትርፍ ለመስራት ዝናቡን ደመና አበልጽገን አዘነብን እስከ ማለት የደረሰበትን ድፍረት ወደ ጎን በማድረግ የሚበሉና የሚቀምሱት ያጡ ዜጎች የዳቦና ሙዝ የሽሮና እንጀራ ምርጫ ጉዳይ ውስጥ እንዳልገቡ አውቀው ለዜጎች የዕለት ደራሽ እርዳታ በአግባቡ የሚደርስበትና ፌሽታና የስብሰባ ግርግራቸውን ቀነስ አድርገው የፖለቲካ ሾኪያቸውና መጠላለፋቸውን ወደ ጎን በማድረግ የተነሱ ተግባራዊ እርምጃ ሊሰጣቸው የሚገቡ ውሳኔዎችን ግን በአግባቡ ማየት ይገባል። ሰሞኑን አንዳንዶች የዘገየው የዮሐንስ አብዮት ያሉትና አቶ ዮሐንስ ቧያለው የቀድሞው የአማራ ብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና ማዕከላዊ ኮሚቴ አባል በአማራ ክልል ምክር ቤት ያነሷቸው ጉዳዮች ውስጥ አንዱ ለማሳያነት የፌዴራል መንግስት ፕሮጀክቶች የሚመለከት ሲሆን፣ ይህም ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከወጡ በኋላ በፌዴራል መንግስት የሚሰሩ ተቋማት በየትኛው ክልል እንደበዙ፣ ለዚህ ሲሆን ግን ነባሩን ቀመር ለኦሮሚያ ክልል ብቻ እስከ መለወጥ የተደረሰበትና አማራ ክልልን ጨምሮ ደግሞ ሌሎች በጀትን ጨምሮ በነባሩ ቀመርና የፕሮጀክት ትግበራ እንዲታይ የተደረገበትን አድሏዊና ዘረኛ ማናለብኝነትና ተረኝነትን ያነገሰ አሰራር ግን በፌዴሬሽን ምክር ቤት የስብሰባ ግርግርና ድራማ አጀንዳ የማስቀየሪያ ጥናትና ግርግር ግን ወደ ኋላ ማድረግ እንደማይቻል ጠቅላይ ሚኒስትሩና ጓዶቻቸው ለዚህ በግንባር ቀደምትነት በተላላኪነት የተሰለፉት እንደ አቶ አገኘሁ ተሻገር ያሉ ባለስልጣናት ራሳቸውን ባያቄሉበትና ከእውነታው ጋር ቢታረቁ መልካም ነው እንላለን። ለሁሉም አቶ ዮሐንስ ቧያለው የለኮሱት አጀንዳ ግን ገዢው ብልጽግና ፓርቲ ውስጥ መደናገጥ ከመፍጠር አልፎ ይሄው ያስለፈልፍ ያስጮሃቸውና ታላላቅ ስብሰባዎችን እየጠሩ ለማስተባበር ድራማ ያሰራቸው ጀምሯል። የጠቅላይ ሚኒስትሩ አብይ አህመድ አስተዳደር የበላበትን ወጪት ከመስበርና ወደ ስልጣን አምጥቶኛል፣ የፋኖና የቄሮ የዘርማ ትግል ትልቅ ትኩረት አለው ብለው ትላንት ሲመጻደቁ እንዳልነበር ዛሬ ፋኖ ላይ የጀመሩትን ጦርነት ገታ ቆም ማድረግና ቢያንስ ውድቀታቸውንም ውርደታቸውንም ከማፋጠን የህዝብን ጥያቄ ወደ መመለስ ትኩረት ቢያደርጉ፣ እውነተኛ ሙሰኞችን ቢታገሉ፣ እውነተኛ ዘር አጥፊና ጨፍጫፊዎችን ለህግ ቢያቀርቡ በሚቀጥለው ሳምንት ማን ስልጣን ላይ ይቀራል የሚለውን በየበኩላችን ምላሽ እንድንሰጥ እንጋብዛለን። እናንተስ በጉዳዩ ላይ ያላችሁ አስተያየት ምንድን ነው? ለዛሬ አበቃን። አስተያየቶቻችሁን ስጡበት፣ ተወያዩ። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ officials የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንሰንብት።
ሌላው የማምከን ሌሎች ሌሎች የተሰሩትን ስራዎች ሁላችንም እናውቀዋለን። ከዛ አልፎ የማንነት ጥያቄ አለ። ይህም structural violence የምንለው ነው። አንዳንድ ክልሎች አዳዲስ ክልሎች ተቋቁመዋል። በዚህም ደስተኛ ነው የአማራ ህዝብ፣ እንኳን ደስ አላችሁ ማለት እንፈልጋለን። በሌላ በኩል ደግሞ በአማራ ክልል ያሉ ጥያቄዎች እስካሁን አይነሱም፣ ቢነሱም ተገቢው ምላሽ አልተሰጠው። የራያ የወልቃይት ጉዳይ እስካሁን እየተንከባለለ ያለ ነው። በጣም የሚገርመው ሁኔታ ጥያቄውን አለመመለስ ብቻ ሳይሆን የተከበሩ የምክር ቤት አባል ከደቡብ ጎንደር እንዳነሱት በጀት እንኳን አይሰጠው የተፈረደበት ህዝብ ሆኗል ማለት ነው። ይህ መዋቅራዊ ጥቃት ነው። ሲመረው አማራን አትምረጥ ማለት ነው።
እስኪ ተማረር፣ በጀትም አይሰጥህም፣ ምንም አይሰጥህም። አማራ ነኝ ካልክ ዝም ብለህ ስትጮህ ኑር የሚል ነው። እንግዲህ በቀጥታ ይሁን በተዘዋዋሪ ለዛ ህዝብ መልስ እየተሰጠ ያለ። ይሄ ካልተስተካከለ ከመዋቅራዊ ጥቃቶች ውስጥ አንዱ ተደርጎ መወሰድ ያለበት ነው ብዬ አምናለሁ።